الحمد لله رب العالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ባለፉት ሁለት ተከታታይ ትምህርቶች አቂደቱል ዋሲጥያ በማን እንደተጻፈ፣ የጸሐፊውን ተርጀማ ማንነት በተወሰነ መልኩ አይተናል። ዛሬ ቢኢዝኒላህ ተዓላ ሙቀድማውን ስናጠናቅቅ إن شيخ الإسلام ابن تيمية رحمه الله تعالى፣ ሸይኹል ኢስላም ኢብኑ ተይሚያ لم يكن አልነበረም مفخرة عصره فحسب፣ የዘመናቸው የሀገራቸው ብቻ መኩሪያ አልነበሩም። በል ይልቅ هو العلم المفرد الذي لم يرزق المسلمون عالما عاملا مصلحا صحيح النظر نير البصيرة يضارعه في هذه الصفات። የአንድ ሀገር የአንድ ዘመን ብርቅዬ ሰው መኩሪያ ከመሆን ይልቅ هو العلم المفرد ብቸኛው የመንገድ ምልክት ነበሩ፣ ሰዎች አቅጣጫቸውን የሚለዩበት የሚያውቁበት። لم يرزق المسلمون ሙስሊሞች አልታደሉም አላገኙም፣ ዓሊመን አዋቂን፣ ዓሚለን ባወቀው የሚሰራን፣ ሙስሊሐን የተበላሹ ነገሮችን አካሄድን እምነትን የሚያስተካከል ችግርን የሚፈታን ሰው ዓሊም ዓሚል፣ ሶሒሕ ነظሪ አመለካከቱ ጥርት ያለ ትክክለኛ የሆነ፣ ነይረ ልበሲረቲ እውቀቱ ግንዛቤው ልቦናው የደመቀ የሆነን ዓለም ሙስሊሞች አልታደሉም። ዩዳሪዑሁ ፊ ሃዚሂ ሲፋት በእነዚህ ባህሪያት ኢብኑ ተይሚያን ረሒመሁላህ ተዓላ የሚጋራን ሰው ከዛ በኋላ አልታደሉም አላገኙም አሉ። ወስፉ ዓለም ዓሚል ሙስሊሕ ሶሒሕ ነظር ነይር አልበሲራ፣ በእነዚህ መልካም መገለጫዎች ባህሪዎች እሳቸውን የሚጋራ የሚፎካከርን ሰው ሙስሊሞች አልታደሉም። ሚን ዘማኒሂ እሳቸው ከተወለዱበት ከተገኙበት ጊዜ ጀምሮ ኢላ የውሚና ሃዳ አሁን እስካለንበት ጊዜ ድረስ እሳቸውን ሙዳረዓ ሊያደርግ የሚችል ሊፎካከራቸው ሊስተካከላቸው የሚችል አልተገኘም። ይህ እንደዚሁ አንድ ግለሰብ ያለው የተናገረው ብቻ አይደለም፣ ግልጽ ነው። ጠላቶች ሁሉ መስክረዋል። ኢብኑ ተይሚያን የሚቃወሙ ሁሉ በዕልም በፈህም በሕፍዝ የሚደርሳቸው እንደሌለ ተቃዋሚዎቻቸውን መስክረዋል። ወካነ ፈሪቁን ዐዚሙን ትልቅ የሆነ ቡድን ሚን ኪባሪ ዑለማኢ ዐስሪህ በዘመኑ ከነበሩ ዑለሞች ታላላቅ የሆኑ ዑለሞች ቡድን يعرفون له هذا أو هذه الفضائل እነዚህን ትሩፋቶችን መልካም ባህሪዎችን እነዚህን ከሌሎች የሚበልጥባቸው መገለጫዎችን አምነው ያጸድቁለት ነበር፣ እውነት ነው ይሉ ነበር። ወዩዕሊኑነሃ ያሳውቁም ነበረ። ዐላ ሩኡሲል አሽሃድ ሰዎች መስካሪዎች ሁሉ ባሉበት በግልጽ ይመሰክሩ ነበር የኢብኑ ተይሚያን ኢማምነት አዋቂነት። ወፈሪቁን አኸር ሌላ ቡድን ደግሞ ነበረ። ካነ ሚን ጡላቢል ጃህ ዝናን እውቅናን ማግኘት የሚፈልግ የሆነ ቡድን ነበር። ዑለሞች የኢብኑ ተይሚያን ዓለምነት አዋቂነት ኡማን ለማስተካከል ዲንን ለማስተካከል የሚጥር ሰው መሆኑን በይፋ የሚናገሩ ታላላቅ ዑለሞች ነበሩ። ይሄ አንድ ቡድን። ወፈሪቁን አኸር ሌላ ቡድን ደግሞ ነበረ። ካነ ሚን ጡላቢል ጃህ ዝናን የሚፈልጉ መታወቅን የሚፈልጉ الذين يوجد أمثالهم في كل زمان ومكان በየዘመኑ በየሀገሩ አምሳያቸው የሚገኝ የሆነ መታወቅን የበላይ መሆንን የሚፈልጉ ቡድኖችም ነበሩ። እነዚህ ደግሞ ኢብኑ ተይሚያን ሸይኹል ኢስላም በተመለከተ ስራቸው ምን ሆነ? ፈካነ የሱኡሁም ይከፋቸው ነበረ። أن تكسف شمس هذا الإمام العظيم የዚህ የታላቅ ኢማም የዲን መሪ ፀሐይ ብርሃን እንዳይጋርድ ይፈሩ ነበረ። መሷቢሐሁም የእነሱን ብርሃን መታየት ይፈልጋሉ፣ መታወቅ ይፈልጋሉ፣ ዝና ማትረፍ ይፈልጋሉ። ነገር ግን የሸይኹል ኢስላም ኢብኑ ተይሚያ የፀሐያቸው ብርሃን የዕልማቸው፣ የዐመላቸው፣ የጂሃዳቸው ብርሃን የእነሱን ለመታየት የሚያደርጉትን ጥረት እንዳይጋርደው ይሰጉ ነበር። ስለዚህ ምን ያደርጋሉ? ፈየሕሪሱነ ይጥሩ ነበረ ዐለ ተሸዱቂ ፊል መጃሊስ ሰዎች ባሉበት ሁሉ አፍ መክፈትን ይፈልጉ ነበር። ተሸዱቅ ማለት አፍ መክፈት፣ ቃላትን መሰንጠቅ፣ ንግግርን ማብዛት፣ መፈላሰፍ ማለት። በምን መልኩ ካልክ بذكر أبيات الشيخ للصفات ሸይኹል ኢስላም ኢብኑ ተይሚያ የአላህን ባህሪያት በተመለከተ የተናገሯቸው ንግግሮችን የጠቀሷቸው ስንኞችን እያነሱ አፋቸውን ይከፍቱ ነበር። ወሬ ያበዙ ነበር። ቃላትን ያዛቡ ነበር። ኢብኑ ተይሚያ የጠቀሱት ንግግር بلا تحريف ولا تعطيل ቁርአኑ ላይ በተነገረው መሰረት፣ ሐዲሱ ላይ በተነገረው መሰረት፣ ቀደምት ዑለሞች በተናገሩት መሰረት بلا تحريف ትርጉሙን ቃሉን ሳያጣሙ፣ ولا تعطيل ትርጉም አልባም ሳያደርጉ፣ ይሄ ትርጉም የለውም ብለው ሳያልፉ፣ ተሕሪፍ ደግሞ ሳያጣምሙና ሳያዛቡ ስለ አላህ ባህሪ የሚናገሩ ጥቅሶችን ቀጥታ አስፈረው ነበርና የሚያልፉት። በዚህ ዙሪያ የሚናገራቸው ንግግሮችን ቆርጠው ያቀርቡ ነበር። ወየስኩቱነ ሚነል ጁዝኢ ልሙተሚሚ ሊዛሊክ አሻሚ የሚመስል አንዱ ሌላኛውን የሚያብራራን ንግግር መርጠው የኢብኑ ተይሚያን አሻሚውን ቆርጠው አቅርበው ይሄን ግልጽ የሚያደርገውን ይጥሉት ነበር። አልጁዝኡ ልሙተሚም ሊዛሊክ ማለት ይሄን ከፊት እነሱ የጠቀሱትን የሚያሟላ ግልጽ የሚያደርገውን ክፍል ቆርጠው ጥለው አሻሚ የሆነውን ብቻ እያቀረቡ እዩት ኢብኑ ተይሚያ እንዲህ ይላል ይላሉ። في عقيدة السلف የሰለፎችን የቀደምት የዲን መሪዎችን እምነት በተመለከተ وهو في التمثيل والتشبيه ተምሲልን ተሽቢህን በተመለከተ የአላህን ባህሪያት በተመለከተ ሸይኹ የሚጠቅሷቸውን ንሱሶች የቀደምቶችን ንግግር አሻሚ የሆነውን የፊተኛውን አቅርበው የሚያብራራውን ቆርጠው ትተው የኢብኑ ተይሚያ አቋም ይሄ ነው፣ የእሱ ንግግር ይሄ ነው إلى غير ذلك ይላል። ነቢዩ ሰላቱ ወሰላምን አላህ ዓርሽ ላይ ከጎኑ ያስቀምጣቸዋል ብሏል ኢብኑ ተይሚያ የሚሉትም በዚህ መልኩ ነው። ኢብኑ ተይሚያ ሌላ እንዲህ የሚል ሰው እንዳለ ኪታቦቻቸው ላይ ጠቅሰዋል። እገሌ አላህ ነቢን ዓርሹ ላይ ከጎኑ ያስቀምጣል ብሏል አሉ። የሰው ንግግር እየጠቀሱ ነው እሳቸው ያስተካከሉ፣ መልስ እየሰጡ ያለፉ ኺላፎችን የዑለሞችን አቅዋሎችን እየዘረዘሩ ነው። እንዲህ አይነት ሰዎች ግን እሳቸውን ስማቸውን ማጥፋት የሌለባቸውን መለጠፍ የሚፈልጉ ሰዎች ቃለ ኢብኑ ተይሚየተ ኢነላሃ ዩጅሊሱ ነቢየሁ ዐላ ዐርሽሂ ዐን የሚንሂ አለ ብለው የእሳቸው ያደርጉታል። አቅል ያለው ሰው ሐቅን የሚፈልግ ሰው ወደ ምንጩ ተመልሶ ይሄን ሲያይ እውነቱ ይጋለጣል። በዘመናችን የአላህን ተባረከ ወተዓላ ስምና ባህሪ በተመለከተ ትልቅ ፈተና ሲፈጥሩ የነበሩ የአሕባሽ አንጃዎችም ይህን ያደረጉት። ኢብኑ ተይሚያ አላህ ዓርሽ ላይ ተቀምጧል ብሏል፣ ነቢይን ዓርሽ ላይ አስቀምጧል ከጎኑ ብሏል እያሉ የሚቀጥፉት ከፊት ከኋላ ያለውን ንግግር ትተው ኢብኑ ተይሚያ ያ ሌሎች ሰዎች የተናገሩትን ንግግር ነቅል ያደረጉበትን ነበር ቆርጠው የሚያቀርቡት። ይህ ዛሬ አይደለም የተጀመረው። ያኔም በዘመናቸውም ዝና ፈላጊዎች ልታይ ልታይ ባዮች ይሄን አድርገዋል። ወሩበማ አንዳንድ ጊዜ ጃዘት ይሳካል ይሆንላቸዋል፣ ሒለቱሁም ተንኮላቸው ዘዴያቸው፣ ሀዲሂ እንዲህ አይነቱ ተንኮል አላዋቂዎችን ያታላሉ። ዐላ ፈሪቅን ሳሊስ ሶስተኛው ቡድን ላይ። ማን ነው ሶስተኛው ቡድን? ወሁም ሰሊሙ አንየቲ ንያቸው ንጹህ የሆነ ሰዎች አሉ። ሚነል ዑለማ ከዑለሞች ዕልም አላቸው፣ እውቀት አላቸው፣ ንያቸው ንጹህ ነው። ፈየዙኑነ ሱአ ኢብኑ ተይሚያ እንዲህ አለ እንዲህ አረገ ሲባሉ የዙኑነ ይጠረጠራሉ፣ አሱአ መጥፎ ጥርጣሬን ቢዐቂደቲ ሸይኽ ልእስላም የኢብኑ ተይሚያን እምነት በተመለከተ መጥፎ ጥርጣሬ መጠርጠር ይጀምራሉ። እሱ እኮ እንዲህ አለ እንዲህ አረገ ተብሎ መረጃ ተቆራርጦ ቀርቦላቸው። ለምንድን ነው ይሄ የሆነው? ሊአነ አለዚነ ነቀሉሃ ኢብኑ ተይሚያ እንዲህ ብሏል እንዲህ አድርጓል የሚለውን የጠቀሱ ሰዎች ነቀሉሃ ለሁም ዘከሩ ሸጥረሃ ግማሹን ነው የጠቀሱት። ወከተሙ ሸጥራ አልአኸራ የተቀረውን ግማሹን ደግሞ ደብቀውታል። በዚህ መልኩ በርካታ ስንኞች አሉ፣ ቃላቶች አሉ።
አንዱ ሌላኛውን የሚያብራራ ነው። አሊያ ደግሞ ትክክል ያልሆነን ንግግር የተናገሩ ሰዎችን ቃል ጠቅሰው መልስ ሊሰጡበት ነበር እሳቸው ያሰፈሩት። አላህን ሳይፈሩ ነገ ሐቁ ይወጣል ሳይሉ በስሜት በተለያዩ መጥፎ ዓላማዎች ተነሳስተው የሚናገሩ ሰዎች እንዲህ ቆራርጠው ሲያቀርቡ ንያቸው ንጹህ የሆነ አይደለም ተራ ጃሂሎች ዓሊሞች እንኳ እንዴት እንዲህ ይላል ይላል። ይህን ሰዎች ሶስት አይነት ነበሩ ማለት ነው። ኢብኑ ተይሚያን ረሒመሁላህ ተዓላ አቂዳቸው ላይ የደገፉ፣ ዕልማቸውን ያደነቁ፣ በዕልም በፋህም በሕፍዝ የመሰከሩላቸው የደገፏቸው በርካታ ዑለሞች ነበሩ። በመዝሀብ የሚለያዩ ከመሆናቸው ጋር ኢብኑ ተይሚያ ሐንበሊ ነበሩ። ከመሆኑም ጋር መጅሙዕ አልፈታዋ ላይ እንደምናየው ብዙ ጊዜ ፈትዋ ሲጠየቁ አቡ ሐኒፋና ኢማሙ ሻፊዒ እንዲህ ብለዋል፣ ኢማም ማሊክና ኢማም አሕመድ እንዲህ ብለዋል ብለው የሚያልፉበት አጋጣሚ ብዙ ነው። የራሳቸውን ራእይ እንኳ ሳይጠቅሱ እጅግ በጣም በርካታ መሳይሎች ላይም የአቡ ሐኒፋን ተርጂህ አድርገው ሄደዋል። እሳቸው ግን በመሰረቱ የተማሩት በሐንበልያ መዝሀብ መሰረት ነው። ቃለ አስሓቡና የኛ ጓዶች አሉ ብለው የሚጠቅሱትም ሐንበልዮችን ነው። ሐንበሊ መሆናቸው ግልጽ ነው፣ የታወቀ ነው። ነገር ግን ለሐንበልያ መዝሀብ የሚወግኑ አልነበሩ። እንደ ብዙ መዝሀብተኞች አይናቸውን አቅላቸውን ጨፍነው አይሄዱም ነበር። ደሊሉ በዞረበት ነበር የሚዞሩት። ኢዛ ሐነፊዮችም ማሊክዮችም ሻፊዕዮችም ለኢብኑ ተይሚያ መስክረዋል። እንዲህ አይነት በርካታ ዑለሞች ነበሩ። ሌሎች ደግሞ ስልጣንን የሚፈልጉ ዝናን የሚፈልጉ ኢብኑ ተይሚያን ረሒመሁላህ ተዓላ ለዚህ ዓላማቸው እንደ እንቅፋት የቆጠሯቸው፣ እኛ ካሰብነው ከፍታ ላይ እንዳንደርስ የኢብኑ ተይሚያ ፀሐይ ጋርዶናል፣ ስለዚህ እሱን እናውርድ ብለው የሚቀጥፉ የሚዋሹ ነበሩ። الذين يوجد أمثالهم في كل زمان ومكان አሉ። በየዘመኑ በየሀገሩ የእነሱ አይነት ሰዎች አሉ። ሼኽ አልኢስላም ሙሐመድ ብን ዓብድልወሃብ ትናንትና ቅርብ ጊዜ ላይ ተመሳሳይ ችግር ገጥሟቸዋል። እንዲሁ ሲቀጥፉ መስጂዱ ላይ አንድ ሰው አዳን ብሎ ከአዳኑ በኋላ ሶላት ዐለ ነቢይ ስላወረደ ሙሐመድ ብን ዓብድልወሃብ ገደለው ብለው ክታብ ጽፈዋል። ሙሐመድ ብን ዓብድልወሃብ አንድን ሙስሊም ያውም ሙአድን في بيت الله አዳን የሚልን ሰው ሰላዋት አውርደሃል ብሎ ገደለ ብሎ ይቀጥፋሉ። ታሪኩን ስናይ የለም፣ ውሸትን፣ ነጭ ውሸት። የሙሐመድ ብን ዓብድልወሃብ የራሳቸው ክታብ ላይ ከሶላት አርካኖች አንዱ ነቢ ላይ ሰለዋት ማውረድ፣ ከሶላት አርካኖች አንዱ ነቢ ላይ ሰለዋት ማውረድ ነው። የትኛውም ሰው ሰግዶ ነቢ ላይ ሰለዋት ካላወረደ ሶላቱ ትክክል አይደለም። ከ14ቱ ሼኹል ኢስላም ሙሐመድ ብን ዓብዱልወሃብ ከጠቀሷቸው የሶላት መሰረቶች አንዱ ሶላት ዐለ ነቢ ዋጅብ ነው፣ ግዴታ ነው። እንዴት ብለው ነው አንድ ሰው አዳን ካልክ በኋላ ሶላዋት አወረድክ ብለው የሚገድሉት? በታሪካቸው እሳቸው የግድያ ሙከራ ተደረገባቸው እንጂ አንድ ሰው ገደለው የሚል ነገር የለም። ሰዎች ከማውራት ከመቅጠፍ ወደኋላ አይሉም። በል ከሁሉም በላይ የሆኑት ነቢ ሙሐመድን ዓለይሂ ሰላቱ ወሰላም እና አቡ ጃህል ነቢ መሆናቸውን እያወቁ ቁርአን ሰምተው ቁርአን የተራ ሰው ንግግር አለመሆኑን እያወቁ እስኩት ኢነሁ ልሐቅ ወላኪነና ላ ኑሰልሙ ለሁም ነበር የሚሉት። እነ ዑትባ ሌሎችም ታላላቅ አምባገነኖች ተደብቀው ቁርአን ሰምተው አቡ ጃህል ሲመጣ ሲጠይቁት ዝም በሉ እሱማ ሐቅ ነው እኮ ሙሐመድ የሚናገረው የሚያነበው ሐቅ ነው፣ ሰው የሚችለው ንግግር አይደለም። ነገር ግን ላ ኑሰልሙ ለሁም እጅ አንሰጠውም። ይሄ የነቢ ቤተሰቦች የሃሽም ልጆች እኛ አበላን እነሱም አበሉ፣ አጠጣን እነሱም አጠጡ፣ በሁሉም ነገር ተፎካከረን። እንደሚሽቀዳደሙ ሁለት ፈረሶች እኩል እኩል ስንሆን ጊዜ ከኛ ነቢይ አለ ብለው አልፈው መሄድ ፈለጉ። እቺንማ መቼም እሺ አንልማ። ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑልዋ። ኢዘን ሙዕጂዛ ይዘው የመጡት ጨረቃን ለሁለት ከፍለህ መሬት ላይ አሳየንና ብለው ያሳዩትን ቤተል መቅደስ በሁለት ወር ሄደው የሚመለሱትን ርቀት በአንድ ሌሊት ሄደው መጥተው አላምን ሲሏቸው ጊዜ እስቲ ንገረን ምን ይመስላል ቤተል መቅደስ? ካሁን ቀደም እንዳልሄድክ እናውቃለን። እውነት ሌሊት ሄደህ መጥተህ ከሆነ ዘርዝርልን በሮቹን፣ መስኮቶቹን፣ አቀማመጡን ብለዋቸው አላህ ተባረከ ወተዓላ ቤተል መቅደስን የዓቂል ቤት አጠገብ አምጥቶላቸው አሳይቷቸው ዘርዝረው አስረድተዋቸው የገለጽከው ትክክል ነው፣ ቤተል መቅደስ እንዲህ ነው፣ እኛ ሄደን አይተናል፣ ግን አንተ አልሄድክም ነው ያሏቸው ነቢ ሰላቱ ወሰላም። ምንድን ነው ለዚህ ያበቃቸው? የነቢዩ ሰላቱ ወሰላም ፀሐይ ብርሃን የእነሱን ብርሃን እንዳይጋረድ ፈርተው። ይህ في كل زمان ومكان ያለ ነው። በኢብኑ ተይሚያ ዘመን በጣም በዝቶ ነበር። የተለያዩ ስልጣን ጥቅማ ጥቅም ያጠቃቸው ሰውን በሆነ ባልሆነው አድበስብሰው ሲገዙ የነበሩ ሐቅ ታውቆ ሰው ሊለይባቸው ሲሆን ጊዜ ኢብኑ ተይሚያ ላይ መቅጠፍ ጀምረዋል። ኢዘን ዑለሞች አዋቂዎች እንዲህ ከሆኑ ጃሂሉ የት ነው የሚሄደው? ኢማም ሻፊዒን ለመግደል የሞከሩ ተገኝተዋል። ልክ ኢብኑ ተይሚያ እንደተሞከረው፣ ሼኹል ኢስላም ሙሐመድ አብዱል ወሃብ እንደተሞከረው ጃሂሉ ከላይ ያለው ሰው ሲያነሳሳው እሱ ወደ አስኬደው ነው የሚሄደው። ግደል ካለው ይገድላል፣ ምታ ካለው ይመታል፣ ስደብ ካለው ይሰድባል። والجاهلون لأهل العلم أعداء ተብሏል። ጃሂሎች ለዓሊሞች ጠላት ናቸው። ከጥንቱ ጀምሮ ጃሂሎች ለዓሊሞች ጠላት ናቸው። ጅህልና ካመጣበት መዘዝ አንዱ የአላህን ወሊ ጠላት ያደርጋል ማለት ነው። መሆን የነበረበት ዑለሞች የአላህ ወልዮች ናቸው፣ ዲኑን የሚረዱ ሸሪዓ የሚረዱ። እንደው ለመልካም የታጨ ሰው ዲኑን መርዳት ባይችል ዲኑን የሚረዱ ሰዎችን መርዳት፣ መውደድ፣ መደገፍ አለበት። ጃሂል ጅህልናው ገደል ውስጥ ሲከተው ዓለምን ይጠላል፣ ዓለምን ይጠምዳል። فالله تبارك وتعالى وكذلك جعلنا لكل نبي عدوا من المجرمين ከሙጅሪሞች ለሁሉም ነቢይ ጠላት ተደርጎለታል ተብሏል። ነቢይ አድው ካለው ኢብኑ ተይሚያ ወይም የተኛውም ዓለም አድው ቢኖረው ብዙ የሚገርም አይደለም። لماذا ይሄ ለምንድን ነው የሆነው? በዚህ መልኩ የሚጠመዱ አዛ የሚደረጉ የአላህ ወልዮች፣ ዑለሞች፣ ነቢዮች አጅራቸው ከፍ እንዲል ነው። እነሱ ሰብረው አጅራቸው ከፍ እንዲል ነው። ወከዛሊክ ዱንያ የደስታ የተሟላ ሰላም ሀገር እንዳልሆነች እንዲታወቅም ነው። ኢማም አሕመድ ረሒመሁላህ ተዓላ ግመል ላይ ተጭነው ተገርፈዋል። ኢማሙ ማሊክ እጃቸው እስኪወልቅ ድረስ ታስረው ተገርፈዋል፣ ተጎድተዋል። ሐታ ልብስ ሲለብሱ እጃቸውን በራሳቸው ጊዜ ማጥለቅና ማውለቅ አይችሉም ነበር። ሶላት ሲሰግዱ አንዳንዴ ወደ ላይ ከፍ አድርገው መያዝ አይችሉም ነበር። ሊማዳ? እንደዚሁ ጃሂሎች ጠላቶች በዘመኑ ለነበረው ኸሊፋ ህዝብን አንተ ላይ ያነሳሳል። አንድ ሰው አንድን ነገር ተናግሮ ከቆየ በኋላ ኢስቲስናእ ማድረግ ይችላል ብሏል። ስለዚህ አንተ ዘንድ አንድ ሰው ሙባያዓ አድርጎ አንተ ነህ መሪ ብሎ ቃል ገብቶልህ ቆየት ብሎ ደግሞ ሄዶ ኢስቲስና ማድረግ ይችላል የሚል አቋም አለው በሚል ኢማም ማሊክ ተገርፈዋል፣ ተሰቃይተዋል። አቡ ሐኒፋ ተገርፈዋል፣ ተሰቃይተዋል። ኢማም አሕመድ ጭራሽ ግመል ላይ ተጭነው ተደብድበዋል። ገበያ ላይ የተሽከረከሩ በየቀኑ ይሰግዱት የነበረውን ሱና በዛ ያለ ሱና ሶላት ቆሞ መስገድ አቅቷቸው ቁጭ ብለው መስገድ ሁሉ ጀምረዋል። እሳቸው እንደተመቱት ግመል ቢመታ አይንቀሳቀስም ነበር ተብሏል። አራቱም የዲን መሪዎች ያውን በድሮው ዘመን በምርጡ በሰላሙ እስላማዊው ዘመን ከተመቱ፣ ከተገረፉ፣ ከተሰቃዩ፣ ከታሰሩ፣ ከተወነጀሉ فما بالك فيمن وجد بعدهم في القرون المتأخرة። ለዚህ ነው ኢማም አሕመድ መቼ ነው ሙእምን የሚያርፈው ሲባሉ عند أول قدم يضعها في الجنة ያሉት። ሙእምን የሚያርፈው አንድ ብሎ እግሩን ጀነት ላይ ሲያሳርፍ ነው። እስከዛ እረፍት የለውም ለሙእምን ብለዋል። በየዘመኑ እንዲህ አይነት ፊትናዎች፣ ኺላፎች ሊኖሩ ይችላሉ። وجعلنا بعضكم لبعض فتنة أتصبرون፣ ከፊላችሁን ለከፊሉ ፈተና አድርገናችኋል፣ ትሰብራላችሁ። ፈተና አላህ ከፊትና ይጠብቀን። እርስ በርሳችን ምንፈታተን አያድርገን፣ ምንረዳዳ እንጂ ማለት ነው። ለማንኛውም ሰው ከዚህ ትምህርት መውሰድ መቻል አለበት። በሆነ ሰው ዙሪያ የሆነ ነገር በተባለ ቁጥር ችግር አለበት ማለት ነው በጭራሽ አይደለም። ችግር የሌለባቸው ሰዎች ላይ ችግር መፍጠር ፈልገው የሚንቀሳቀሱ ሰዎች አሉና ነው። ዓሊሞች ዑለሞች ኢብኑ ተይሚያን ንጹህነት፣ አዋቂነት የመሰከሩ፣ ሌሎች ደግሞ ወደ ዒልም የተጠጉ ነገር ግን ዒልምን ለዱንያዊ ጥቅም መሰላል ማድረግ የሚፈልጉ ያልተዋጠላቸው፣ ሌሎች ደግሞ ማጣራት ያለባቸው ሰምተው ብቻ ኢብኑ ተይሚያን መጠርጠር የጀመሩ አሉ። ይህ አይደለም መሆን ያለበት። إن جاءكم فاسق بنبإ فتبينوا። አንድ ፋሲቅ የሆነ አፈንጋጭ የሆነ ወሬ ወደ እናንተ ካመጣ አጣሩ። ትክክል ሆኖ ከተገኘ ማድረግ ያለባችሁን ጥንቃቄ አድርጉ። ትክክል ሆኖ ካልተገኘ ወሬ ያመጣውን ፋሲቅ ራቁ፣ ተጠንቀቁ። ሳታጣራ አቋም አትያዝ። ሳታጣራ አቋም አትያዝ። የነቢ ሱና ይሄ ነበር። እንዲህ እንዲህ ነገር ሰማው ለምን ይሄን አረክ ያሉበት ብዙ አጋጣሚ አለ። ما مقالة بلغتني عنك፣ እንዲህ ብለሃል አሉ፣ እንዲህ አድርገሃል አሉ። በወሬ በሰሙት ሳይሆን ከተጠረጠረው አካል ካፉ በሰሙት ነበረ የሚፈርዱት ዓለይሂ ሰላቱ ወሰላም። ወይላ ሰዎች ባሉት ብቻ አቋም ብንይዝና እርምጃ ብንወስድ ما سلم أحد من أحد። ለአላህ ልጅ አለው ያሉ ሰዎች አሉ። ታዲያ የሰማውን ሁሉ ከተቀበልክ ካመንክ ለአላህ ልጅ አለው ብለህ ልታምን ነው ማለት ነው። ነቢይን ዓለይሂ ሰላቱ ወሰላም እብድ ነው፣ ድግምተኛ ነው፣ ገጣሚ ነው፣ ስልጣን ፈላጊ ነው ያሉ ሰዎች አሉ። የሰማኸውን ሁሉ ሳታጣራ እውነት ነው ብለህ ከተቀበልክ ነቢይ ደግምተኛ ናቸው፣ እብድ ናቸው፣ ስልጣን ፈላጊ ናቸው ልትል ነው ማለት ላይ አይደለም። አሁን ያለበት ጡፈይል ብን ዐምር እንዳደረገው ነው ማድረግ ያለበት። ልክ መካ ሲገባ መካ ውስጥ መሐመድ የሚባል ሰው አለ፣ እንዳትቀርብ እንዳሰማ፣ ንግግሩ አእምሮን ይሰርቃል ብለውት ጠዋፍ ያደረገ ለዑምራ መጥቶ ያውም ሽርክ ላይ ሆኖ ጆሮው ላይ ጥጥ አድርጎ ነበረ ጠዋፍ የሚያደርገው። የሆነ ሰዓት ላይ እነዚህ ሰዎች ምን አድርገውኝ ነው? እኔ የህዝቦቼ የሀገሬ መሪ ነኝ። የዚህን ሰው ንግግር ልስማውና እውነት ከሆነ እቀበላለሁ፣ ትክክል ካልሆነም ተዋለሁ ብሎ ወትፎት የነበረውን ጥጥ አውልቆ ነቢይ ሲናገሩ ሰምተዋል። ዓለይሂ ሰላቱ ወሰላም ምንድነህ አንተ ብሏቸዋል። ነቢይ ምን ማለት ነው? ነቢይ አላህ ልኮኝ ነው። ወዴት ነው የምትጣራው? አላህ ብቻ እንዲመለክ ከአላህ ውጪ ማንም እንዳይመለክ ብለው እስላምን ነግረውታል። እዛው አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብሏል። ሄዶም ስራ መስራት ጀምሯል። እንደው በወሬ ብቻ እንዲሰማበት አላህ የፈጠረለትን ጆሮ ስራ እንዲያቆም ጥጥ ወትፎበት ነበር ያለው። ነገር ግን የሆነ ጊዜ አቅሉ ነቅቶ ልስማው፣ ሐቅ ከሆነ እከተለዋለሁ፣ ካልሆነ እመልሰዋለሁ ብሏል። ስለየትኛውም የዲን ኢማም የዲን መሪ ወይም ደግሞ ዓሊም ወለ ተራ ሙስሊም እንኳ ወሬ ከሰማህ ዋጅብህ ግዴታ ሄደህ ማጣራት ነው። እንዲህ ብለሃል ወይ? አዎ ይልሃል። ማስረጃውን ምክንያቱን ትሰማለህ። አላልኩም ይልሃል። እጅህን ታነሳለህ። انتهى الأمر። ሸይኹል ኢስላም ተይሚያ ረሒመሁላህ ተዓላ በዚህ መልኩ ስማቸው ጠፍቷል። ያላሉትን ብለሃል ተብለዋል፣ ታስረዋል። እስር ቤት ውስጥ ነው የሞቱት ረሒመሁላህ። በግፍ በውሸት በበደል ክብርና ስልጣን ጥቅም ፈላጊዎች ሰበብ የሞቱት እስር ቤት ላይ። እንዴት እሱ አይነት ሰው ይታሰራል ብለው ብዙ የገጠሙ ዑለሞች አሉ። ግጥም እስከዛሬ ይነበባል። ጊዜው ተበላሽቶ እንጂ መታሰር ያለበቱ ነፃ ሆኖ ይበላል፣ ይጠጣል። يعيث في الأرض فسادا ሀገርን፣ ምድርን፣ ህዝብን ያበላሻል። መታሰር ያለበቱ። መታሰር የሌለበቱ ደግሞ ሙስሊሑ እስር ቤት ታስሯል። እዚህ የመጣ የታመሙ አሉ፣ እሳቸው የታመማል። እነ ኢብኑ ከቲር ሌሎችም በዛ ዘመን ነበር ያሉት። መጨረሻ ላይ ሲሞቱ ግንባራቸውን ስመን ቁርአን እየቀሩ ሱረቱ ቀመር ላይ ደርሰው ነበርና የሞቱት እኛ አኸተምንላቸው ብለዋል ረሒመሁላህ ተዓላ። ታላላቅ እስከዛሬ በታሪክ የሚታወቁ ዑለሞች ደሃቢ፣ ኢብኑ ከቲር፣ ኢብኑል ወርዲ፣ ኢብኑል ቀይም፣ ኢብኑ ሙፍሊሕ ሌሎችም ኢብኑ ተይሚያን ያወደሱ ያደነቁ ዑለሞች ናቸው። የትኛውም የሰው ልጅ አይን እንደሱ አይነት ዓለም አይቶ አያውቅም ብለዋል። በአንጻሩ ግን ሌሎች ኢብኑ ተይሚያን ሸይኸል ኢስላም ነው የሚል ካፍር ነው እስከ ማለት ደርሰዋል። ጥላቻ የት እንደሚያደርስ ተመልከቱ። ታላላቅ ዑለሞች ኢብኑ ተይሚያን አይነት ዓለም የሰዎች አይን አላየችም፣ እሱም አላየም። ራሱም ቢሆን የእሱን አይነት ዓለም አይቶ አያውቅም። የአዱንያ እውቀት ሁሉ በሁለት አይኖቹ መሃል የተቀመጠ ነበር የሚመስለው። የፈለገውን ይጠቀማል፣ የፈለገውን ይተዋል ብለው መስክረዋል። ግን ጥላቻው ጭራሽ ወሰን ያለፈባቸው ኢብኑ ተይሚያን ሸይኸል ኢስላም ነው ያለ እሱ ካፍር ነው እስከ ማለት ደርሰዋል። እና ዑድዋን የሚባል ነገር አለ፣ ወሰን ማለፍ ጥላቻ የሚባል ነገር አለ። ይሄ ሙስሊም ባህሪ አይደለም። كمثل الذي يقرأ من كتاب الله تعالى لا تقربوا الصلاة የኢብኑ ተይሚያን ንግግር ቆራርጠው ያቀረቡ እሳቸውን ማስጠቆር የሚፈልጉ ስማቸውን ማጥፋት የሚፈልጉ ሰዎች የሼኹን ንግግር የፊቱን አቅርበው የኋላውን ያስቀሩ ነበር። የእነሱ ምሳሌያቸው ልክ እንደ الذي يقرأ من كتاب الله ከቁርአን ውስጥ لا تقربوا الصلاة የሚለውን ቀርቶ እንደሚቆም ሰው ነው አሉ። ቁርአን ላይ لا تقربوا الصلاة የሚል አንቀጽ አለ። አንድ ሸሪዓን መበረዝ የሚፈልግ ሰው ቁርአን ይዞ መጥቶ ቁርአናችሁ ላይ እኮ لا تقربوا الصلاة ሶላትን እንዳትቀርቡ እንዳትሰግዱ ተብሏል ቢልህ ቁርአን ማታክ ከሆነ ቁርአንማ ይሄን ካለ እሺ ከእንግዲህ አልሰግድም ነው የምትለው። ቁርአንን ምታክ ከሆነ ግን ቀጥሎ ያለውን አንብበው ትለዋል። لا تقربوا الصلاة وأنتم سكارى፣ ስካር ላይ ሆናችሁ ሶላት አትስገዱ። ይሄ ኸምርን ተሕሪም ማድረግ ላይ ሁለተኛው ሂደት ነበር። መጀመሪያ ኸምር ጥቅምም ጉዳትም አለው፣ ጉዳቱ ከጥቅሙ ይበልጣል የሚል መጣ። አቅል ላላቸው ሰዎች ስለ ኸምር ግንዛቤ ተሰጠ በአንደኛ ዙር። ምክንያቱም ለረዥም ዓመታት የለመዱት አንተ ሰው ቤት ውስጥ እንግዳ ሲመጣ ውሃ እንደምታቀርበው እነሱ ኸምር ነበር የሚያቀርቡት። ኸምር ማለት ለነሱ ውሃ ወተት ነው፣ ጭማቂ ነው፣ የክብር መጠጥ ነው። ከቅድመ ከቅድመ አያቶቻቸው ተያይዞ የመጣ ነገር ነውና ቁርአን ባንዴ አቁሟል አላቸው። እናታችን አይሻ እንዳሉት ቁርአን እንደወረደ ኸምር አትጠጡ፣ አትስረቁ ኢላ ገይሪ ዛሊክ ቢል ሰዎች እሺ አይሉም ነበረ።
ይልቅ ለመጀመሪያ የወረደው ከሙፈሰል ውስጥ አንዲት አጭር ሱራ ነው የወረደችው፣ አኺራን የሚያስታውስ አላህን ፍሩ፣ አኺራን አስታውሱ የሚል ብላለች። ቢማዕና ከላሚሃ ኸምር ሐራም የተደረገው ስድስተኛው ዓመተ ሂጅራ አካባቢ ላይ ነው፣ በሂደት ማለት ነው። ስለዚህ በአንዴ ሐራም ነው ተው ከማለት በፊት የኸምርን ጉዳት ነግሯቸዋል። ከዛ ከፍ አድርጎት ደግሞ ላ ተቅረቡ ሶላተ ወአንቱም ሱካራ፣ ሰክራችሁ ሶላት ውስጥ አትግቡ የሚል መጥቷል። አንድ ከፍ አለ ማለት ነው። ኸምር መጠጫ ጊዜው ጠበበ። ከዚህ በመነሳት ኸምር የሚጠጡት ወይም ከሱብሒ በኋላ ወይም ከዒሻ በኋላ ነበር። ከሱብሒ በኋላ አይመችም፣ አይጠጣም። ከዒሻ በኋላ ነበር ሰፊ ጊዜ አግኝተው የሚጠጡት። ኸምር ጉዳቱ ያመዝናል የሚለው ከወረደ በኋላ ያቆሙማል። ጉዳት ያለውን ነገር ጉዳቱ የሚያመዝን ለምን እጠቀማለሁ ብሎ በዚህ መልኩ ኸምር ጠጥታችሁ ሶላት ውስጥ አትግቡ ተከልከሉ ማለት ነበር የተፈለገው። ነገር ግን ሸር የሚፈልግ ሰው لا تقربوا الصلاة ብቻ ይልሃል። ቁርአኑን ግን ሞልተህ ስታነበው وأنتم سكارى ይላል። ከዑለሞች ንግግርም እንደዚሁ ቆርጦ አምጥቶ ዋናውን መዝጊያውን አቋም ማሳወቂያውን መልእክቱን አስቀርቶ ከፊት የተንጠለጠለ ንግግር ያመጣልህና ይኸው የእሱ አቋም ይሄ ነው ይልሃል። ወየክቱሙ ተማመል አየቲ የአንቀጹን ማሟያ ይተወዋል፣ ይደብቀዋል። ወአንቱም ሱካራ የሚለውና ወካነት ነቲጀቱ ሃዚህ አዲዓያ ይህ አይነቱ ሙግት ማስመሰል ነቲጃ ውጤቱ ነበረ። ጀማዓቱ ሚን ዑለማኢ ዐስሪሂ በዘመኑ ያሉ የተወሰኑ ዑለሞች ጠለቡ ጥያቄ ያቀረቡ ኢላ ናኢቢ ሱልጠቲ ፊ ዲመሽቅ ዲመሽቅ የሚባለውን ደማስቆ ከተማን ለሚያስተዳድረው ሰው ጥያቄ ያቀረቡ። ወሁወ ጀማልዲን አቁሽ አልአፍረም የሚባል ሰው ነበርና ለሱ ጥያቄ ያቀረቡ የተወሰኑ ዑለሞች ምን የሚል ጥያቄ? አን ያዕቂደ ሊሸይኺ መጅሊሰን ለሸይኽ ልእስላም ኢብኑ ተይሚያ ረሒመሁላህ ተዓላ አንድ መጅልስ መድረክ እንዲፈጥር ጠየቁት። በዛ መድረክ ላይ ዩናቅሹነሁ ፊህ ኢብኑ ተይሚያን ሊያወያዩ ሊያነጋግሩ ቢማ ዩቃሉ ዐንሁ በሳቸው ዙሪያ ስለሚባሉ ስለሚወሩ ነገሮች ሚን ሃዘል ቀቢሊ ከላይ የተጠቀሱ አይነት ንግግሮችን በተመለከተ ማይባል ማይመስል ሼኹ ያላሉትን ሰዎች ግን ቆራርጠው ያቀረቡትን ንግግር በተመለከተ ኢብኑ ተይሚያን ሊያናግሩ ቀጠሮ ተያዘላቸው። ፈጀመዐሁም ቢሂ የከተማው አስተዳደር ጀመዐሁም ጥያቄ ያቀረቡ ዑለሞችን አገናኛቸው፣ ሰበሰባቸው። ፊ መጅሊሲሂ የሱ የመሪነት ቦታው ላይ ዑለሞችን ከኢብኑ ተይሚያ ጋር እንዲገናኙ አደረገ። ዓመ 705 705ኛው ዓመተ ሂጅራ ላይ ተገናኙ። ዓላ ማ አሻረ ኢለይሂ አሰላህ ኢብኑ አልኩትቢ ኢብኑ አልኩትቢ ትክክለኛው ይሄ ነው። ከቲ ነው የሚለው አይደለ? ኩትቢና ኩንቲ የሚባሉ አሉ የሚታወቁ። እዚህ የተፈለገው ኩትቢ ነው። በምንድን ነው የታወቀው ካልክ ፊ ፈዋት አልወፊያት ፈዋት አልወፊያት የኩትቢ ነው። ስለዚህ ኩቲ የሚለውን ኩትቢ ብላችሁ አስተካክሉት ባአስገቡበትና ከታ በኋላ ከያ በፊት በሁለቱ መሃል ባስገቡና على ما أشار إليه እንደጠቆሙት አሰላህ ኢብኑ አልኩትቢ ፊ ፈዋት አልወፊያት በሚለው ኪታብ ላይ አንደኛው ሙጀለድ 51ኛው ገጽ ላይ وكان العلماء المعاصرون له ኢብኑ ተይሚያ ዘመን ላይ የነበሩ ዑለሞች الذين جاءوا لمناظرته ከኢብኑ ተይሚያ ጋር ለመከራከር ለመወያየት የመጡት في هذا المجلس እዚህ ቦታ ላይ መሪው ባለበት ቦታ ላይ መወያየት መከራከር ፈልገው የመጡ ዑለሞች بعضهم የተወሰኑት من المتعنتين ደረቅ ተከራካሪዎች ነበሩ፣ እምቢባዮች ነበሩ። طلاب الجاه ዝና፣ ክብር፣ የበላይነት፣ መታየት፣ መታወቅን የሚፈልጉ ነበሩ። ለሐቅ መሸነፍን አይፈልጉም ነበር። المتحدين በዚህ አቋም ላይ አንድ የሆኑ ነበሩ። አቋም የያዙ ከሐቁ ለመሸሽ ባጥልን እውነት ለማስመሰል አቋም የያዙ ነበሩ። አላህ المستعان። ለው ሰው ባጥል ላይ እንዲህ እንበል እንዲህ እናድርግ ሲል ረቡል ዓለሚንን ሌሊት ላይ ጨለማ ላይ ሆነው የሚያሴሩ ሰዎችን ሴራ እንደሚያውቅ ዘንግተው ማለት ነው። ነቢዩላህ ሷሊሕን ለመግደል በማታ ሹራ አድርገዋል። ቁርአን ላይ አላህ እንደሚነግረን እንግደለውና ከዛ በኋላ እኛ የለንበትም እንበል ብሏል። አላህ ደግሞ ቁርአን ላይ አውርዶታል። ለኑበይተነሁ ወአህለሁ ثم لنقولن ما شهدنا مهلك أهله ሷልሕንም ተከታዮቹን ቤተሰቦቹንም በሌሊት እንግደላቸውና ከዛ በኋላ ما شهدنا مهلك أهله እንላለን። እኛ የለንበትም አናቅም አልነበርንም ይላሉ። አላህ ተባረከ ወተዓላ ይሄን ዋሒ ላይ አውጥቶታል፣ አጋልጦታል። ዘን ባጢል ላይ አንድን ዓለም ለኢስላሕ የሚጥልን ሰው ማደናቀፍ ላይ አንድ የሆኑ ዝና ፈላጊዎች ነበሩ። ሲየመ አልዕልም ወሲለቱን፣ በተለይ ደግሞ አልዕልም እውቀት ወሲለቱን መዳረሻ ነው። ሊቡሉግ ልመራቲቢ ለትልቅ ማዕረግ ለመብቃት ፊ ዱንያ ዱንያ ላይ ብዙ ሰዎች የተለያዩ ክብር ማግኛ መንገዶችን ሞክረው ሳይሳካላቸው ሲቀር ዒልምን መጠቀሚያ ማድረግ የሚፈልጉ አሉ። ዒልምን የሰዎችን ፊት ወደሱ ሊያዞርበት አሊያ ደግሞ ከዑለሞች እኩል ሊሆንበት አሊያ ደግሞ ጃሂሎችን ዝቅ ሊያደርግበትና እነሱ ጋር ሊከራከርበት ብሎ የተማረ አላህ እሳት ያስገባዋል የሚለውን ሐዲት ዘንግተው ማለት ነው። ዓለም መሆን ማስተማር ክብር ከመሆኑ ይልቅ ኃላፊነት ነው። ክብር ከመሆን ይልቅ ኃላፊነት ነው። ለመጀመሪያ የጀሃነም እሳት የሚለኮሰው ዑለሞች ላይ ነው፣ በዕልማቸው ያልሰሩት ላይ። ይህ የገባቸው ቀደምት አይማዎች ይሸሹ ነበር ከኃላፊነቱ። ተገደው ውጣ አስተምር ተብለው እንጂ አያስተምሩም ነበር፣ ይሸሹ ነበር። 70 የሚደርሱ የመዲና ኢማሞች መሪዎች አስተምር ብለውኝ እንጂ አላስተማርኩም ማስተማር አልጀመርኩም ብለዋል ኢማሙ ማሊክ ረሒመሁላህ ተዓላ። ኢማሙ ሻፊዒ ደግሞ ረሕመቱላሂ ዐለይህ ምን ነው እኔ ማቀውን ሁሉ የሰው ልጆች ባወቁ፣ እኔ ማውቀውን ሁሉ የሰው ልጆች ባወቁ ብላ ሰውን ልከራከር ልወያይ ሲሄድ አላህ ተባረከ ወተዓላ ሐቁን እኔን በሚከራከረው ሰው አንደበት እንዲገልጸው እፈልግ ነበር ይላሉ ኢማሙ ሻፊዒ። ዕልም ዝና ማግኛ ክብር ማግኛ እንዳልሆነ ይገባቸዋል። ተገደው ነበር የሚያስተምሩት። ከሰው ጋር ሊከራከሩ ሲሄዱ እኔ ባሸነፍኩኝ ሐቁ በእኔ አንደበት በታወቀ ሳይሆን ሲሉ የነበረው ትክክል አይደለህም የሚለኝ ሰው ሐቁ በሱ አፍ እንዲገለጥ አድርግ ጌታዬ ሆይ እኔ እንድሸነፍ አድርግ ማለታቸው ሐቁ ይውጣ እንጂ እኔ አሸናፊ ባልሆንም ምንም አይመስለኝም። ሊከራከር የመጣው ሰው ሐቁን ከገለጠው በሱ ከተገለጠ ነበር የሚሉት። የዕልሙ ኻዲሞች ነበሩ እንጂ ዕልሙ እንዲኻድማቸው አይፈልጉም ነበር። ለዚህ ነው ሲሳሳቱ ፈጥኖ ይመለሳል። አንዱ ቁጭ ብሎ ያስተማረ ነብዩ ሰለላሁ ዐለይሂ ወሰለም አግብተዋል፣ ፈተዋል፣ ለተወሰነ ጊዜ ሚስቶቼን አልቀርብም ብለዋል፣ እንደ እናቴ ጀርባ ሁኚብኝም ብለዋል ብሎ መድረክ ላይ ሲያስተምር ኢብን መርዙቅ የሚባል ማይታወቅ አዋቂ ነበረ ቦታው ላይ። ሰዎች ከተበተኑ በኋላ ቀስ ብሎ አስተማሪው ጋር ሄደና ነቢ አግብተዋል አልክ፣ እውነት ነው ትክክል ነው። ፈተዋል አልክ፣ እውነት ነው ትክክል ነው። ለተወሰነ ጊዜ ሚስቶቻቸውን ርቀዋል አልክ፣ እውነት ነው ትክክል ነው። ነቢ ግን ሚስቶቻቸውን እንደ እናቴ ጀርባ ሁኚብኝ ብለዋል፣ ሙዛሀራ አድርገዋል ያልከው ይሄ ትክክል አይደለም። ከይፈ ወላሁ የቁል ወዙራ ዚሃርን በተመለከተ እናቴ ናቸው እንደ እናቴ ሁኚ ማለት ዙር ነው፣ ቅጥፈት ነው። ነቢ እንዴት ቅጥፈትን ያደርጋሉ? ትክክል አይደለም እዚህ ላይ አላቸው። ሼኹ እሺ ብለው አደሩ። በማግስቱ ተማሪዎች ተሰበሰቡ። ሁሉ በተሰበሰበበት ትናንትና እንዲህ ብያለሁ፣ እንዲህ ብያለሁ፣ እንዲህ ብያለሁ፣ ሶስቱ ትክክል ነው፣ አራተኛው ግን ስህተት ነው። አኽበረኒ ቢዛሊክ ኢብኑ መርዙቅ፣ ይሄን የነገረኝ ኢብኑ መርዙቅ ነው፣ ይሄ ዓለም ነው ብለው ሰው ፊት እሳቸው እንዲታወቁ አድርገዋል። ኢማም ማሊክ የሐጅ ወቅት ሲመጣ ንግግር ማስተማር ያቆሙ ነበር። ለምንድን ነው የማታስተምሩ ሲሏቸው ለሐጅ መዲና የነቢን መስጂድ ለመዘየር ከተለያየ ሀገር ሰው ይመጣል። በጊዜው ማውቀውን አስተምራለሁ። ሰዎች መንገደኛ የሆኑ ሰዎች ሰምተው ከሄዱ በኋላ ስህተት መሆኑን ባቅ እነሱን ከየት አግኝቼ ነው ተሳስቻለሁ ምላቸው። ስለዚህ ሐጅ ሲመጣ የውጭ ሀገር ሰው ሲገባ ትምህርት አቆማለሁ ይሉ ነበር። ዛሬ بالعكس ብዙ ሰው ሲኖር ነው ሰው መናገር የሚወደው፣ መታወቅ የሚወደው፣ የተሳሳተም እንደሆነ ተሳሳትኩ ማለት የሚከብደው ማስተማርን ስልጣን ስላደረጉት ማለት ነው። لذا እዚህ ምን አሉ? وسيما أو سيما በተለይ ደግሞ العلم وسيلة لبلوغ المراتب في الدنيا የሆነ መርተባ ደረጃ ክብር ለማግኘት የዕልምን ዓላማ ላላወቀ ሰው አንድ መዳረሻ ነው። ነገር ግን በሐቂቃው ዕልም መዳረሻ መደረግ የለበትም፣ ዒባዳ ነው። ስልጣን ለማግኘት ዝና ለማግኘት መስገድ እንደማይቻለው ሁሉ ስልጣን ለማግኘት ዝና ለማግኘት መማር ማስተማር አይቻልም። ይሄን ያደረገ በመማሩ እሳት ይገባል፣ ነቢይ እንዳሉት ዓለይሂ ሰላቱ ወሰላም። ወበዕዱሁም አንዳንዶቹ ሚን አህሊል ፈድሊ አላህ ተባረከ ወተዓላ የመረጣቸው ያደላቸው ወተቅዋ የአላህ ፍርሃቻ ያላቸው አለዚነ ለም የንዙሩ ፊ ኩቱብ ሸይኽ ልኢስላም የኢብኑ ተይሚያን ኪታብ ራሳቸው ያላዩ ቢአንፉሲሂም በራሳቸው ያላዩ ወኢነማ ነገር ግን ሰደቁ አምነው ተቀብለው የነበሩ ማ ካነ ዩዚዑሁ ዐንሁ ስለ ኢብኑ ተይሚያ ያሰራጩት የነበረውን አልፈሪቁ አልአወል ፊተኛው ቡድን ኢብኑ ተይሚያን ማጥፋት ስማቸውን ማጥፋት የሚፈልጉት ያሰራጩት የነበረውን ወሬ ብቻ የሰሙም ነበሩ። የተሳተፉት ሁለት አይነት ነበሩ ማለት ኢብኑ ተይሚያን በባጥል ተከራክረው ንግግሮችን ቆራርጠው መከራከር የሚፈልጉ ነበሩ፣ ዝና ስልጣን ፈላጊ የሆኑ። ሌሎች ደግሞ ሷሊሕ የሆኑ ተቂይ የሆኑ አህለል ፈድል ወተቅዋ የሆኑ ነበሩ። ነገር ግን ስለ ኢብኑ ተይሚያ ራሳቸው የጻፉትን ራሳቸው አላነበቡም ነበር፣ ሰው ያለውን ነበር የሰሙት። በእንዲህ አይነት ሁኔታ ላይ ወባዕደማ ጀረት ልሙናዘራ ውይይቱ ከተጠናቀቀ በኋላ በይነ መካከል ሸይኽ ልኢስላም አሕመድ ኢብኑ ተይሚያና ወሙዓሲሪሂ በቦታው ላይ ዘመኑ ላይ ከነበሩ ተቃዋሚዎች ጋር ውይይቱ ከተደረገ በኋላ ቢሐድረቲ ናኢብ ሰልጠነቲ አልአፍረም የደማስቆ ከተማ ገዢ የሆነው አፍረም ባለበት አሉ። ይሄ ተደጋገመ። ከላይ መሪውን ጠየቁት፣ መሪው ጋር ተገናኙ፣ እሱ ባለበት ተወያዩ የሚለው አንድ ቁም ነገር ሊያስጨብጠን ይገባል። ይኸው ምንድን ነው? ውይይትና ክርክር መሰል የሆኑ ኡማውን ሊያናጉ የሚችሉ ስሜት ውስጥ ሊያስገቡ የሚችሉ መድረኮች ያለ መሪ ፈቃድ መደረግ የለባቸው፣ መካሄድ የለባቸው። ማንኛውም ሰው ሁለት የተለያየ አመለካከት ያላቸው ሰዎች ተገናኝተው እንዲወያዩ መፍቀድ የእሱ ስልጣን አይደለም፣ የሀገሩ መሪ ስልጣን ነው። ለምን ያልክ እንደሆን እዛ ቦታ ላይ ስሜትን መቆጣጠር እንዳይችሉ የሚያደርግ ሐሳብ ሊነሳ ይችላል። ድብድብ ይመጣል። በዛም አያቆምም፣ መገዳደል ሁሉ ሊከተለው ይችላል። ከዚህ አንፃር መሪው ፈቅዶ በዘመኑ እንደሚባለው ጸጥታ የሚያስከብር አካል ኖሮ እንጂ መደረግ የለበትም። ይህ ከሰሓቦችም ነው የተወሰደው። ወደ 6000 የሚደርሱ ኸዋሪጆች አሊን አክፍረው ተገንጥለው ወጥተው ለብቻቸው መጓዝ ጀምረው ነበር። አብዱላህ ብን ዓባስ እነዚህን ካላናገርኩ አሉ። ነገር ግን ቀጥታ ወደ እነሱ አልሄዱ። የጊዜው የሙስሊሞች መሪ የነበሩት ዓሊ ብን አቢ ጣሊብ ጋር ሄደው ላናግራቸው እነዚህ ሰዎችን እምነታቸውን አቋማቸውን በተመለከተ አሉ። አብዱላህ ብን ዓባስ በዕልም በተፍሲር በብስለት የሚታወቁ ሰው ናቸው። የረሱልም ዓለይሂ ሰላቱ ወሰላም ያጎት ልጅ ናቸው። እሳቸውን ጥያቄ መመለስ ወይም ማሳፈር አልፈለጉም። በእሳቸው እቅድና አቋምም እምነት ተስፋ ነበራቸውና ፈቀዱላቸው። ካስፈቀዱ በኋላ ኢብኑ ዓባስ ቤታቸው ገብተው የሚያምር ልብሳቸውን ለብሰው ሽቶ ተቀብተው ወደ እነዚህ ሰዎች አመሩ። ገብተው አናገሯቸው። 4000 የሚደርሱት ተመለሱ። 2000 የሚደርሱት እምቢ ብለው በዛው ቀጥ። ለምን ኢብኑ ዓባስ ቀጥታ ወደ ቤታቸው አልሄዱም? አደብ ስለሆነም ስርዓት ስለሆነ ህዝብን ሊያናጋ የሚችልን ነገር ማንኛውም ሰው ከመሬት ተነስቶ ማድረግ የለበትም። ስለዚህ በዚሁ መሰረት ይሄዱ ስለነበረ ቀደምት ሙስሊሞች ዑለሞች ኢብኑ ተይሚያን የሆነ መስጂድ ቆመን እናናግረው አላሉ። ቤቱ ሄደን እናናግረው አላሉ። መስጂድ መረበሽ ነው። መሪውን አስፈቀዱ። መሪው እሱ ባለበት እንዲወያዩ አደረገ። ظهر الشيخ عليهم ሸይኹል ኢስላም ኢብኑ ተይሚያ የበላይ ሆኑ። በምን ቢልሑጀቲ ወልበያን በማስረጃ ሐቅን በመግለጥ ሸይኹል ኢስላም ኢብኑ ተይሚያ የበላይ ሆኑ፣ አሸነፉ። ፈረጀዐ አልፉደላ ፈረጀዐ ከአቋማቸው ተመለሱ። አልፉደላ የተከበሩ የሆኑ የአላህ ፍራቻ ያላቸው ውስጣቸው ንጹህ የሆነ ሲጀመርም ኢብኑ ተይሚያ ላይ ተቆጥተው የነበረው ኢብኑ ተይሚያ ሐቅን ነካ ስለተባሉ ተቆጥተው የነበሩት ከአቋማቸው ተመለሱ። ኢላ ቀውሊሂ ወደ ኢብኑ ተይሚያ ንግግርና አቋም ጣኢዒነ ፈቅደው ታዘው እሺ ብለው የኢብኑ ተይሚያን አቋም ደገፉ። ወአዝዐነ ዐቢዱል ጃህ ዝናን፣ ክብርን፣ ዱንያዊ ጥቅምን የሚያመልኩት ደግሞ አዝዐነ እሺ ያሉ አጎበደዱ ሊልሐቂ ለእውነቱ ሙክረሂነ ተገደው። ምክንያቱም የተከራከሩት የተወያዩት መሪው ፊት ነው። መሪው ሙስሊም ነው። የቀረበው የኢብኑ ተይሚያ ማስረጃ አሸናፊ ነው፣ አፍ የሚያስይዝ ነው፣ ዝም የሚያስብል ነው። ሐቅ ፈላጊዎች ጣኢዒነ ደስተኞች ሆነው ከልባቸው አምነው ታዘው የኢብኑ ተይሚያን አቋም ተቀበሉ። عبيد الجاه ክብርን፣ ዝናን፣ ስልጣንን የሚፈልጉት የጃህ የክብር ባሪያዎች ደግሞ እነሱም ተቀበሉ። ነገር ግን ሙክረሂን ተገደው ነው። እንዲህ አይነቱ ፍትሃዊ የሆነ ለህዝቡ ለዲኑ የሚጨነቅ መሪ ካለ ግጭቶች ጥግ ያገኛል። እንዲህ አይነቱ ባለስልጣኖች ከሌሉ ሰዎችም አላህን ካልፈሩ ነገሮች መቼም ጥግ አያገኙ። ይሄ ሲከሽፍ ወይም ደግሞ ሲጋለጥ ሌላ ይፈጠራል። ይህ ሲጋለጥ ሌላ ይፈጠራል። አላህን የማይፈሩ አሊያ ደግሞ ሞኝ የሆኑ ማያጣሩ ሰዎች በከፈቱት ሁሉ በር ተከትለው ይገባል። ምንነቱን ማያውቁትን ያራግባሉ። ወይም በተቅዋ ወይም በባለስልጣናት ነው ችግር ሊፈታ የሚችለው። ለዚህም ነው ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም إن الله ليزع بالسلطان ما لا يزعه في القرآن ያሉት። አንዳንዴ አላህ ተባረከ ወተዓላ በባለስልጣናት ይከላከላል፣ ያስቆማል፣ ያስተካክላል። በቁርአን ማይስተካከለው ነው። ቁርአን إن جاءكم فاسق بنبإ فتبينوا ያል፣ ፋሲቅ ወሬ ካመጣላችሁ አረጋግጡ ያል። ቁርአኑን ጥሰው የሚሄዱ ሰዎች አሉ። ولا يغتب بعضكم بعضا ይላል፣ ولا تنابزوا بالألقاب የሚላል። በርካታ ቁርአን ያስቀመጣቸው ህጎችን ጥሰው የሚሄዱ ሰዎች አሉ። ባለስልጣናት ቀጥ አድርገው ያቆሟቸዋል። አላህ የሚፈራ ቁርአን ያስቆመዋል። አላህ የማይፈራ አላህ ስልጣኑን የሰጣቸው ባለስልጣናት ያስቆሙታል። ሌላ ባለስልጣን ጋር ሲቀርቡ ተገደው ለሐቁ እጅ ሰጡ። ይሄ ነው የፊተኞቹ በቁርአን ቆሙ፣ አቋማቸውን ቀየሩ። ሁለተኞቹ በስልጣን ኃይል፣ በመሳሪያ፣ በጉልበት አቋማቸውን ቀየሩ። አከዳ ሸይኹል ኢስላም ተይሚያ ረሒመሁላህ ተዓላ መጨረሻ ላይ ሐቁ ወጥቷል። ሆኖም በዚህ አላበቃም። ድጋሜ ሌላ ቀጥፈው ሌላ ፈጥረው እስር ቤት እንዲገቡ አድርጓቸው የሞቱት እስር ቤት ነው። ሬሳቸው የወጣው ከእስር ቤት ነው። ሐቅ ላይ መሆናቸው ያን ቀን በጀናዛቸው ሰዎች ሁሉ አውቀዋል። እሳቸውን ያሳሰሩ ሰዎች ፈርተው ከቤታቸው አልወጡም። ጥቂት ሰዎች ናቸው ደማስቆ ላይ ጀናዛቸው ላይ ያልተሳተፉት። ወዳጁም ጠላቱም ወንዱም ሴቱም ወጥቷል። መንቀሳቀሻ ጠፍቷል። እነዚያ አምባገነን ውሸታም የነበሩ ፈርተው ቤታቸው ቁጭ ብለዋል። አዋሞችን ፈርተው። ረሒመሁላህ ረሕመተል አብራር ወገፈረ ለና ወለሁ ወለጀሚዕ ሙስሊሚን ወልሐምዱሊላህ አወለን ወአኺራ። ለሁሉም አሁንም ዛሬም ነገም የተሟላ ምስጋናና ውዳሴ ለአላህ ይገባው የተገባውም ነው። ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አሉ። ይሄ ሙሒብዲን አልኸጢብ የሚባሉ ሼኽ ከጻፉት ሙቀዲማ የተወሰደ ሼኽ ልእስላም ኢብኑ ተይሚያን ማንነት ምንነት ባጭሩ የሚገልጽ ነው። በእሳቸው ዙሪያ በርካታ ኪታቦች ተጽፈዋል። ወዳጁም ጠላቱም ጽፏል። ሙስሊሙም ካፍሩም ጽፏል። ፈረንጆች የኢብኑ ተይሚያ አቅል አስተሳሰብ ብለው ዩኒቨርሲቲዎቻቸው ውስጥ ለተማሪዎች ያስተምራል። ዝቅ ሊያደርጉት ስሙን ሊያጠፉት የሞከሩት ሰው ፀሐዩ ከሙስሊሙ ዓለም አልፎ የካፍሩንም ዓለም ጭምር አብርተዋል ማለት ነው። የኢብኑ ተይሚያ አእምሮ ብለው ፈረንጆች ዩኒቨርሲቲ ውስጥ ለተማሪዎቻቸው ያስተምራሉ። አጂብ የሆነ ሰው ነው። ሁሉም ነገር ላይ ሸሪዓ ነክ የሆኑ ጉዳዮች ላይ የኢብኑ ተይሚያ አሻራ አለ። አምባገነን መሪዎችን ፊት ለፊት ሄደው የመከሩበት አቋም ያስቀየሩበት ሁኔታ አለ። ጂሃድ ላይ ተሳትፈው ከፊት ሆነው ጂሃድ አድርገው ያሸነፉበት ድል ያስመዘገቡበት አጋጣሚ እጅግ በጣም ብዙ ነው። ቁጭ ብሎ በማስተማር ብቻ አይደለም የሚታወቁት፣ ደካሞችን በመርዳቱ፣ መሪዎችን በመምከሩ፣ የጂሃዱ ወቅት ሲደርስና መሪው ሲያውጅ በመሄዱ፣ ሳያውጅ ሲቀር ሄደው ለጂሃድ እሱን በማስነሳትም ጭምር የሚታወቁ ዓሊም ሙስሊሕ ነበሩ ረሕመቱላሂ ዐለይህ። የደጋግ ሰዎች ስም ሲራ ታሪክ ሲነሳ የአላህ ረሕመት ይወርዳል ተብሏል። ኢዛ ዙኪረ አሷሊሑን ተነዘለት ረሐማቱላህ። ስለ እነዚህ አይነት የዲን መሪዎች የአላህ ሰዎች ሙኽሊሶች ለዱንያ ቦታ ያልነበራቸው ሰዎች ሲወሳ የአላህ ረሕመት ይወርዳል። ስለ ነቢያት፣ ስለ ሶሓቦች፣ ስለ የዲን መሪዎች ስታወራ ሲወራ ታሪኩ መስማት ብቻ ሳይሆን በዚህ ምክንያት የሚወርደውን የአላህን ረሕመትም ተስፋ ማድረግ ነው። ወከዛሊክ ወኔ እንዲኖረንም ያደርጋል። እሳቸው ለዲን ይሄን ሁሉ አድርገዋል፣ እኔ ምንድን ነው ያደረኩት? ለዲን ይሄን ሁሉ ሆነዋል፣ እኔ ምንድን ነው የሆንኩት? አላገቡም። ኢብኑ ተይሚያ ሳያገቡ ነው የሞቱት። ሼኽ ልእስላም ኢብኑ ተይሚያ፣ ኢማሙ ነወዊ፣ ሌሎችም እስላምን በማገልገል ዒልምን በማገልገል ለትዳር ቤተሰብ ለመመስረት በቂ ጊዜ አጥተው ሳያገቡ የሞቱ አሉ። አላህ አኺራ ላይ እንዲድራቸው የመረጠው አሉ። ጭራሽ አንዳንዶች ነፃ የሆነች ሴት ጨዋ ወይም ነፃ ከባርነት ነፃ የሆነችን ሴት አላገባም እንደው ካስፈለገም ባሪያ ግዙልኝ ብለው ባሪያ መልከ መልካም የሆነች ተገዝታ መታላቸው ክፍሏ ላይ ተደርጋ በሰርጋቸው ዕለት ባሪያዋን ገዝተው ባመጡላቸው ዕለት ከኪታባቸው ጋር ረስተዋት ያደሩም ተገኝተዋል። ምንሁም ኢብኑል አንባሪ ረሕመቱላሂ ዐለይሂ። ኢብኑል አንባሪ የሚባሉ ኢማም አሉ። አላገባም ብለው ቆይተው ሐቋን መጠበቅ አልችልም ብለው መጨረሻ ላይ ግን ያን የባሪያ ስርዓት ስለነበረ ባሪያ ገዝተው አምጥተውላቸው ባሪያዋን ትተዋት ረስተዋት ከኪታባቸው ጋር ነው የቆዩት። እነዚህ ክታቦች ከሶስት ባላንጣዎች ይብሱብኛል ብላ ኪታብ ለመቅደድ የሞከረችም ተገኝታለች። አልኪታብ የሚባል ኪታብ አለ፣ ሲበዌህ የጻፉት የናሕው ኢማም ስሙ ኪታብ። ባለቤታቸው ኪታቡን አቃጥለዋለች። የናሕው መሰረትን ከኸሊል ከሌሎችም ወስደው ከራሳቸውም ጨምረው የናሕውን መሰረት የጣሉበት ኪታብ ነበር። ከውጭ ገቡ ወደ ኪታባቸው ሲመላለሱ ስታያቸው ይህ ነው ባሌን የሰረቀኝ ብላ ኪታቡን አቃጥላለች። እንደው እንደ ዛሬ ቀላል አይደለም። ለጥንቃቄ ተብሎ የሚቀመጥ የለም፣ እዛው ላይ ነው የሚጽፉት። ምንድን ነው ያደረጉት ሼኹ ረሕመቱላሂ ዐለይሂ? አንተ ብትሆን መመረቂያ ጽሁፌ ብለህ ያዘጋጀኸውን አሊያ ደግሞ ነገ የሚታተም ተብሎ የተዘጋጀን ወሳኝ ጥናት ባለቤት ብታቃጥለው ማድሪ ጋዝ አርከፍክፎ የሚያቃጥላት አይጠፋም። ነገር ግን ዲን አደብ ያስይዛል፣ ስርዓት ያስይዛል። እሳቸው የወሰዱት ትልቁ እርምጃ ቤተሰቦችሽ ጋር ሂጂ ነው ያሏት። ፈቷት፣ አለቀ። ስራ ሊሰሩ ነው ነገም። ይሄን አሳልፈው ነገ ሌላ ክታብ ሲጀምሩ ተመሳሳይ ዕጣ ፋንታ እንዳይገጥመው እሳቸውን ወደ ቤታቸው ሸኝተው ኪታብ የሚባለውን ኪታብ እንደገና ገቡት፣ መጽሐፍ ጀመሩ። አልሐምዱሊላህ ዛሬ ኪታብ የሚባል የሲበወይህ ኪታብ አለ፣ ታዋቂው የነሕው ኪታብ ማለት። ሻሂድ ዕልም በዚህ መልኩ ህይወታቸውን ሁሉ እንዲተዉ ያደረጋቸው ኢማም ናቸው። ዛሬ አንድ ምስኪን ተነስቶ ኢብኑ ተይሚያ ሙጀስም ነው፣ ኢብኑ ተይሚያ ካፍር ነው፣ ተራን እንኳ ሙስሊም ካፍር ማለት ከባድ ነው። እስላምን በዚህ መልኩ የኻደሙን ስንት መቶ ክታቦችን ያበረከተን ኢማም ካፍር ነው ሲል አንድ ሰው ሐቂቃ አደጋ ነው። ካፍር ያልሆነን ሰው ካፍር ያለ ቃሏ ወደ ሰማይ ትወጣለች። ትክክል ካፍር የተባለው አካል ካፍር ሆኖ ከተገኘ እሱ ላይ ታርፋለች፣ ካልሆነ ወደ ተናጋሪው ትመለሳለች ተብሎ إلا باء بها أحدهما ብለው ሙስሊም ለወንድሙ አንተ ካፍር ያለው እንደሆነ ቃሏ ወደ ሰማይ ትወጣለች፣ ወደ ግራ ወደ ቀኝ አትሄድም፣ ወደ አላህ ነው የምትወጣው። ከባድ ቃል ነውና ካፍር ማለት። የተባለው አካል ካፍር ከሆነ መልካም እሱ ላይ ያርፋል፣ ካልሆነሳ ወደ ተናጋሪው ይመለሳል። ሱብሓነላህ ላኢላሃ ኢለላህ በትክክል የማይሉ፣ ላኢላሃ ኢለላህ የሚለውን አረብኛውን ቃል በትክክል የማይሉ ይህ ዘመኑ ያመጣው ሚዲያ አጨማልቋቸው ሙጀሲሙ ሙሸቢሁ ካፊሩ ኢብኑ ተይሚያ ሲሉ ትሰማለህ። ያ ወይለሁም ሚነላህ፣ ለአላህ ምን እንደሚሉት አኼራ ላይ አናውቅም። ዓለም ሊሳሳት ይችላል። ከተሳሳት ዓለምን ዓለም ይመክረዋል። ጃሂል ጅህልናውን ይዞ ቁጭ ነው ማለት ያለበት። ካልገባው እንደው ከመምከር የተሻለው መንገድ እንዲህ ተብሏል፣ ትክክል ነው ወይ አደብ አለው ለመጠየቅ እንጂ በአንዴ አንተ ያልከው ወይም ስለሱ የተባለው ስላልጣመ ስላልመሰለህ ካፍር ነው ሙርተድ ነው ኢላ ገይሪ ዛሊክ ማለት ትልቅ አደጋ አለው። ሌላው ከኢብኑ ተይሚያ ታሪክ ወጣቱ ሊማር ይገባዋል። ጠፊ የሆነችዋ ዱንያ እንዳታታለው ጥንቃቄ ሊያደርግ፣ ዱንያ ላይ ያለ ነገር በሙሉ ጠፊ እንደሆነና በዱንያ ተታሎ ለዱንያ ባሪያ ሆኖ የኖረ ሲሞት ሁሉ ነገሩ አብሮ እንደሚሞት፣ ጊዜውን፣ ጉልበቱን፣ ወጣትነቱን ለዲን የሰጠ ግን ሞቶም እንደማይሞት ከኢብኑ ተይሚያ ታሪክ ማወቅ ይቻላል። ኢብኑ ተይሚያን ሲያንቋሽሹ ስማቸውን ሲያጠፉ የነበሩ ሁሉ የሉም፣ ታሪክ ላይ አይታወሱ። ነገር ግን ሊቀብሩት ሊያጠፉት የፈለጉት ሰው ከሙስሊሙ አልፎ ካፊሩ ጋር ይታወሳል፣ ይታወቃል። እስላምን ማጥፋት የሚፈልጉ ሰዎች ዛሬም ኢብኑ ተይሚያ ሞቶም ሰላም ነስቷቸዋል። የኢብኑ ተይሚያ ክታቦች ከሙስሊሞች library እስካልወጡ ድረስ እስላም መስፋፋቱን አያቆምም። ኡማውን ማጀዘብ ነው የሚፈልጉት። የቀብር አምላኪ ማድረግ ነው የሚፈልጉት። አቅሉን እንዳይጠቀም ማድረግ ነው የሚፈልጉት። ኢብኑ ተይሚያ ስለ አቅል ተናግረዋል፣ ጽፈዋል። ስለ ፍልስፍና ተናግረዋል። ቁርአን ሐዲስን ከአቅል ጋር ስለማጋጨት ተናግረዋል። ያልተናገሩበት ዲንን የሚመለከት ነጥብ የለም። ይህንን ትምህርታቸውን በማየት ነው አንዳንዶች ከነቢ በኋላ ነቢ ቢኖር ኢብኑ ተይሚያ ነበር የሚሆነው እስከ ማለት ሁሉ ደርሰዋል። ያወቋቸው ሼኾች ሰዎች ማለት ነው። ጃሂል ለማያውቀው ነገር ጠላት ያለውን ቢል አይገርምምና ወጣት ለእስላም ለዲኑ ለራሱ ለአኼራው ሊሰራ ይገባል። እንዲህ አይነት አይማዎችን አርአያ ሊያደርግ ይገባል። ጊዜያዊ ደስታ እንዳይሸነግለው፣ ስሜትን መከተል ገደል እንዳይከተው ሊጥር፣ ለዲኔ ምንድን ያረኩት፣ ለሀገሬ ምንድን ያረኩት፣ ወጣትነቴን በምንድን ነው የጨረስኩት ሊል እንዲህ አይነት ትልልቅ አርአያ የሆኑ ዑለሞችን ታሪክ ሊያነብ ይገባዋል። በዚህ እናበቃለን። ሳምንት ኢንሻአላህ ተዓላ ክታቡን የምንጀምር ይሆናል በአላህ ፈቃድ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።